ይህ የኢትዮጵያ ቴሌቪዥን ነው።
በመትከል ማንሰራራት በሚል መሪ ሀሳብ ነገ ሐምሌ 24 2017 ዓ.ም በአንድ ጀንበር 700 ሚሊዮን ችግኞች በሀገር አቀፍ ደረጃ ይተከላሉ። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። ነገ ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞች የመትከል ዓላማን በማሳካት ታሪክ እንስራ ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። በነገው ዕለት በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር አስፈላጊው ቅድመ ዝግጅት ማድረጋቸውን በተለያዩ አካባቢዎች የሚገኙ ነዋሪዎች ገለጹ።
ነገ ለሚካሄደው የችግኝ ተከላ ፕሮግራም ሁሉም ማለት ይቻላል ሁሉም እየተጠባበቀ ነው ያለው የነገውን ፕሮግራም።
የነገ ቀን ትደርሳለች ወይ ብዬ ነው የጠበቅኩት። እኔ በጉጉት ልተክል ዝግጁ ነኝ ቀኑ ሙሉ።
Wanti kun wanti inni fayyadu kun faayidaa isaa argineerra miti.
የተተከሉ ችግኞች ሀገሪቱን ሲጠቅሙ እያየን ነው። በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ
በስፖርት መረጃችን ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ ባየር ሙኒክን መቀላቀሉ ተነገረ። ተመልካቾቻችን፣ እንደሚታወቀው በነገው ዕለት ሐምሌ 24 2017 ዓ.ም በአንድ ጀንበር 700 ሚሊዮን ችግኞች በሀገር አቀፍ ደረጃ ይተከላሉ። ለዚህም የተለያዩ ቅድመ ዝግጅቶች መጠናቀቃቸው እየተገለጸ ነው። ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ሀገራዊ አጀንዳ በትኩረት በመያዝ የተለያዩ ሪፖርተሮችን በተለያዩ የሀገሪቱ አካባቢዎች መድቦ በነገው ዕለትና እንዲሁም ደግሞ ዛሬ ምሽት ላይ ያሉትን አጠቃላይ ዝግጅቶች በተመለከተ መረጃዎችን በቀጥታ መስመራችን ላይ እየተገኙ ወደ እናንተ የሚያደርስ ይሆናል። ተመልካቾቻችን፣ ከአዳማ ባልደረባችን አቤል ሙልጌታ በኋላ ላይ የአረንጓዴ አሻራ ዝግጅት ምን እንደሚመስል ወደ እናንተ መረጃ የሚያደርሳችሁ ይሆናል። እንዲሁም ሚካኤል ገዙም ይታየኛል ከሲዳማ ክልል እንዲሁም ሐዋሳ ላይ ተገኝቶ ምን ዝግጅት እየተደረገ ነው የሚለውን እንዲሁ በኋላ ላይ የሚያስቀኘን ይሆናል። ሌላው ባልደረባዬ ነስረዲን አህመድ ከቤንሻንጉል አሶሳ እንዲሁም ደግሞ ተጨማሪ መረጃዎችን የሚያደርሰን ይሆናል። ሌላው ቴዎድሮስ ታደሰም እንዲሁ ይታየኛል። ቴዎድሮስም እንዲሁ ጅግጅጋ አካባቢ ያለውን የአረንጓዴ አሻራ ዝግጅት በተመለከተ ተጨማሪ መረጃ የሚያደርሰን ይሆናል። መሐመድ አልቃድርም ጅማ ነው የሚገኘው፣ እሱም መረጃ የሚሰጠን ይሆናል። ሌላው ባልደረባዬ አስማረ ብርሃኑ ደግሞ ሀላባ ላይ ነው የሚገኘው። ሀላባ ላይ የችግኝ ተከላ መርሃ ግብር ዝግጅት ምን ይመስላል የሚለውን ያደርሰናል። ሌላው ባልደረባዬ የመራደም ደሴ ነው የሚገኘው። ደሴ ያለውንም የችግኝ ተከላ መርሃ ግብር እንዲሁ የሚያስቀኘን ይሆናል። ሁሴን መሐመድም አፋር ይገኛል። ተመልካቾቻችን፣ በኋላ ላይ መረጃዎችን የሚያደርስ ይሆናል። ከባልደረቦቻችን በተጨማሪ ሁለት እንግዶች ስቱዲዮ ይገኛሉ። በኋላ ላይ የአረንጓዴ አሻራ መርሃ ግብር ዝግጅቱ ምን ይመስላል የሚለውን በኋላ ላይ መረጃ የሚሰጡን ይሆናል። የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም እንዲሁም ደግሞ የኢፌዴሪ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሜ እንዲሁም ተጨማሪ መረጃዎችን የሚያደርስ ይሆናል። ተመልካቾቻችን፣ ከተርጫ ባልደረባዬ ሰለሞን ባረና በኋላ ላይ መረጃዎችን የሚሰጠን ይሆናል። አብራችን ቆዩ።
የለማች ተስፋይቱ ምድር ሰዎች የሚሸሿት ሳይሆን የሚመጡባት እንድትሆን የሚያስችል ታላቁ ስራ በተፈጥሮ የተሰጠንን አፈር ከመጠበቅ ይጀምራልና የአፈር መሸርሸር መቀነስ፣ የደን ሽፋን ማደግ፣ የደን መራቆት ምጣኔ መቀነስ፣ የዝናብ መጠን ማደግ፣ የምግብ ማምረት አቅማችን መሻሻል፣ በቡና፣ በሻይ፣ በ fruit የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል።
ተስፋይቱ ምድር ሰዎች የሚሸሿት ሳይሆን የሚመጡባት እንድትሆን የሚያስችል ታላቁ ስራ በተፈጥሮ የተሰጠንን አፈር ከመጠበቅ ይጀምራልና የአፈር መሸርሸር መቀነስ፣ የደን ሽፋን ማደግ፣ የደን መራቆት ምጣኔ መቀነስ፣ የዝናብ መጠን ማደግ፣ የምግብ ማምረት አቅማችን መሻሻል፣ በቡና፣ በሻይ፣ በ fruit የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል። በየትኛውም የፖለቲካ መስክ ያለን ኢትዮጵያውያን፣ ዲፕሎማቶች፣ ሴቶች፣ ወጣቶች፣ አዛውንቶች፣ የሀገር መከላከያ፣ የፖሊስ ሰራዊት አባላት Green Legacy ሁላችንን ስለሚመለከት በአካባቢያችን ከሰፈራችን ራቅ ብለን ከህዝባችን ጋር በመቀላቀል ጠዋት ከማታ በየቀኑ በመትከል ኢትዮጵያ ማንሰራራት መጀመሯን መጀመሪያ እኛ እናምናለን፣ ቀጥለን ለዓለም እናሳያለን። ኢትዮጵያ ታንሰራራለች። ልጆቻችን አይለምኑም። ብልጽግናችን ይቀጥላል። መደማመጣችን ይቀጥላል። በመደመር የተለወጠች ኢትዮጵያን ለልጆቻችን እናስረክባለን።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆኑት የኤቢሲ የተለያዩ አካባቢ ያሉ ስቱዲዮች ተጨማሪ መረጃዎችን በኋላ ላይ የአረንጓዴ አሻራ መርሃ ግብር ዝግጅቱ ምን ይመስላል የሚለውን ሊነግሩን ስቱዲዮ ተገኝተዋል። ነስረዲን ሀሚድ ከአሶሳ ስቱዲዮ፣ ተመስገን ተስፋዬ ከወላይታ ሶዶ ስቱዲዮ እንዲሁም ደግሞ ከተርጫ ስቱዲዮ ባልደረባችን ሰለሞን ባረና በኋላ አጠቃላይ ዝግጅቱ ምን እንደሚመስል ወደ እናንተ የሚያደርሷችሁ ይሆናል። አብራችሁን ቆዩ። ቀዳማዊት እመቤት ዝናሽ ታያቸው ጅማ ዞን በሻሻ ከተማ ያስገነቡትን የሁለተኛ ደረጃ ትምህርት ቤት በዛሬው ቀን አስመርቋል። የቀዳማዊት እመቤት ጽሕፈት ቤት እየተገበሯቸው ካሉ ትላልቅ ፕሮጀክቶች ውስጥ ጥራት ያለው ትምህርት ለሁሉም ተደራሽ ማድረግ ሲሆን ላለፉት 5 ዓመታት በሁሉም የሀገራችን ክፍሎች በአጠቃላይ 34 ሁለተኛ ደረጃ ትምህርት ቤቶችን ገንብቶ ከ40 ሺህ በላይ ተማሪዎችን ትምህርት በአቅራቢያቸው እንዲያገኙ በማድረግ ላይ ይገኛል ተብሏል። የቀዳማዊት እመቤት ጽሕፈት ቤት ይህንኑ ተግባር አጠናክሮ በመቀጠል ዛሬ 35ኛውን ሁለተኛ ደረጃ ትምህርት ቤት ማስመረቁን አስታውቋል። በአቅራቢያ ትምህርት ቤቶች በማይገኙባቸው ቦታዎች የተገነቡት እነዚህ ትምህርት ቤቶች በትምህርት ዘርፍ ለውጥ ለማምጣት፣ ብቁና ተወዳዳሪ ዜጋን ለማፍራት፣ ትውልድን በትምህርት ለማነጽና የትምህርት ተደራሽነትን ለማረጋገጥ ሚናቸው ከፍተኛ መሆኑ ተገልጿል። አረንጓዴ አሻራን ወደ ተመለከቱ ዘገባዎች እንሻገራለን። ነገ ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዓላማን በማሳካት ታሪክ እንስራ ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። በዚህ ሳምንት ኢትዮጵያ አረንጓዴና ለፈተና የማይበገር ነገዋን ለመገንባት ለምታደርገው ጥረት እንደገና ትነሳለች ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ መልእክታቸውን አስፍሯል። ነገ ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዓላማን ለማሳካት እንነሳለን ብለዋል ጠቅላይ ሚኒስትር አብይ አህመድ። ከፍ ያለ ግብ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ነገር ግን ጥንካሬያችንን፣ አንድነታችንና ለሕዝባችን ያለንን ቁርጠኝነት ያሳያል ሲሉም አስፍሯል። ይህ ችግኝ ከመትከል በላይ ነው። ትንሽ ትልቅ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢያችን እንዲያገግም፣ የውሃ ምንጮቻችን እንዲጠበቁ፣ የኑሮ ሁኔታችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂነት ያለው ነገን ለማረጋገጥ የምንሳተፍበት ተግባር ነው ሲሉም ገልጿል። ሁላችሁም በዚህ ታላቅ ስራ እንድትሳተፉና እንድታስተባብሩ አሳስባለሁ ሲሉም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። በጋራ ጠንካራ ዛፎችን ብቻ ሳይሆን ጠንካራና የበለጠ አረንጓዴ የሆነች ኢትዮጵያ እናሳድጋለን ብለዋል ጠቅላይ ሚኒስትር አብይ አህመድ። በመትከል ማንሰራራት በሚል በተጀመረው የዘንድሮ አረንጓዴ አሻራ መርሃ ግብር ከሀገር ወዳዱ የሶማሌ ክልል ሕዝብ ጋር በአንድ ጀንበር 700 ሚሊዮን ችግኞችን የምንተክል ንቅናቄን ለማድረግ መዘጋጀታቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጿል።
ምክትል ጠቅላይ ሚኒስትሩ በክልሉ በሚኖራቸው ቆይታ እየተከናወኑ የሚገኙ የልማት ስራዎችና የኮሪደር ልማት የስራ ሂደት ላይ ምልከታ እንደሚያደርጉም ተገልጿል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጅግጅጋ ገራድ ዊልዋል አውሮፕላን ማረፊያ ሲደርሱ የክልሉ ፕሬዚደንት፣ የክልሉ የስራ ኃላፊዎችና የጅግጅጋ ከተማ ሕዝብ ደማቅ አቀባበል አድርገውላቸዋል። ተመልካቾቻችን፣ ቀደም ሲል እንዳስተዋወቅኳችሁ ይህንን ሀገራዊ አጀንዳ ለመዘገብ በተለያዩ አካባቢዎች የኢቢሲ ባልደረቦቻችን ተሰማርተዋል። ይመራደም ኮምቦልቻ ነው የሚገኘው። እንዲሁም ደግሞ አቤል ሙልጌታ አዳማ ይገኛል። ሌላው ባልደረባችን ሁሴን መሐመድ አፋር ሰመራ ላይ ነው የሚገኘው። ተጨማሪ መረጃዎችን የሚያደርሱን ይሆናል። ይመርን አስቀድማለሁ። ይመር፣ እንዴት አምሽተሃል? እስቲ በደቡብ ወሎ ዞን አካባቢ ያለው የአረንጓዴ አሻራ መርሃ ግብር ዝግጅት ምን ይመስላል? ቅድመ ዝግጅቱን እስቲ አጋራን።
አመሰግናለሁ አልጋነሽ። እንግዲህ እኔ ከጧት ጀምሬ የተዘዋወርኩ ነበረ በተለያዩ አካባቢዎች በደቡብ ወሎ ዞን በ20 የሚሆኑ የገጠር ወረዳዎችና በ9 ከተማ አስተዳደሮች በአጠቃላይ በነገው ከማለዳው 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብሩን ለማካሄድ ሰፊ ዝግጅት ነው የተደረገው። በዚህም እንግዲህ ችግኞች ከችግኝ ጣቢያ ወደ መትከያ ቦታቸው ተጓጉዘዋል። እንዲሁም ደግሞ ነገ የሚተከሉ ችግኞችም ተመርጠው ተዘጋጅተዋል። በእነዚህ ችግኝ ተከላም እንግዲህ የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውና የተለያዩ ፋይዳ ያላቸው ችግኞች ናቸው የሚተከሉት። ላብነትም ለምግብነት የሚውሉ እንደ አትክልትና ፍራፍሬ ችግኞች እንዲሁም ደግሞ ለደን ሽፋን የሚውሉና ለውበትም የሚውሉ ችግኞች የተዘጋጁበት ነው። እንግዲህ በደቡብ ወሎ ዞን እንዲህ አይነት የነገውን እንደ ሀገር አቀፍ የአንድ ጀንበር የ700 ሚሊዮን ችግኝ ተከላ አረንጓዴ አሻራ መርሃ ግብር ለማሳካትም የግብርና ባለሙያዎች እንደ ዞንም እንደ ወረዳም እንደ ቀበሌም ዝግጅት አድርገው ከህዝቡ ጋር ሰፊ ንቅናቄና ቅድመ ግንዛቤ ሲፈጥሩ ነው የቆዩት ተብሏል። በነገው ዕለትም ወደ 1 ሚሊዮን የሚሆኑ የህብረተሰብ ክፍሎችን አሳትፎ አጠቃላይ ችግኝ ተከላውን ከማለዳው 12 ሰዓት ጀምሮ እስከ ምሽት ድረስ ለማከናወን ሰፊ እቅድና ዝግጅት ሲደረግ ቆይቷል ብሏል የደቡብ ወሎ ዞን የግብርና መምሪያ ኃላፊው አቶ አህመድ ጋሎ። በዚህም አጠቃላይ የችግኝ ተከላ የሚተከልባቸው የጉድጓድ ዝግጅት፣ ቀደም ሲል ደግሞ ምን አይነት ችግኞች ናቸው የሚተከሉት፣ ለየትኛው አካባቢ የትኛው ነው የሚሆነው የሚለውን የቦታም ልየታ የተጠናቀቀበት ሁኔታ ነው ያለው። በአጠቃላይ እስካሁን ድረስ በተተከሉ ከዚህ በፊት በተካሄዱ የችግኝ ተከላ መርሃ ግብርም ተራቁተው የነበሩ አካባቢዎች መልሰው ወደ ለምለምነት ተመልሰዋል። የአጠቃላይ የውሃ ምንጮችም ደርቀው ወይም ደግሞ ለመድረቅ ተቃርበው የነበሩ የውሃ ምንጮችም እንዲሁ ወደ ነበሩበት ወይም ደግሞ ጎልብተው ወደዛ የተመለሱበትና አጠቃላይ ለአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋምም ሰፊ ምላሽ የተሰጠበት ነው ተብሏል። እንደ ዞን እንግዲህ ሰፊ የሆነ በተለይ ለምግብነት የሚውሉ አትክልትና ፍራፍሬ ችግኞችም ሰፊ ሽፋን ተሰጥቶ በቆላማ አካባቢዎችም እንደዚሁ ዝግጅት ተደርጎ ሲተከሉ ነው የቆዩት። በነገውም ሰፊ ንቅናቄ ተደርጎ ይህንን የታሰበውን እንደ ሀገር ያለውን የችግኝ ተከላ መርሃ ግብር በደቡብ ወሎ ዞን በስፋት ለማካሄድ ታቅዷል። የዞኑ የመንግስት ሰራተኞችም መላው አመራርም ህዝቡም በየአካባቢውና በተመደበበት ሁኔታ ከማለዳው 12 ሰዓት በነቂስ ወጥቶ ይህንን የችግኝ ተከላ መርሃ ግብር እንዲያካሄድም ነው ጥሪ የቀረበው። አልጋነሽ።
አመሰግናለሁ ይመር። ተመልካቾቻችን ወደ አዳማ አሻግራለሁ። አቤል፣ እንዴት አምሽታል? እስቲ አዳማ ላይ በነገ ዕለት እንደሚታወቀው በሀገር አቀፍ ደረጃ 700 ሚሊዮን ችግኞች ይተከላሉና እስቲ ምን ይመስላል ቅድመ ዝግጅቱ? አዳማ ላይ ያለው ዝግጅት እንደ አጠቃላይ ምን ይመስላል አቤል?
ላይ ያሉትን ዝግጅቶች ለመመልከት ሞክረናል። በዋናነት ከአዳማ ስንነሳ በአዳማው በነገው ዕለት እንግዲህ 1.6 ሚሊዮን የሚሆኑ ችግኞችን ለመትከል በተለያዩ ክፍለ ከተሞችና በከተማ አስተዳደሩ የሚገኙ እንደዚሁ ዝግጅት እየተደረገ እንዲሁም ደግሞ ለውበት ጭምር የሚተከሉበት መሆኑን አይተናል። ለዚህም እንግዲህ ዛሬ ምሽት ጀምሮ በተለያዩ ክፍለ ከተሞች ውስጥ የንቅናቄ ስራዎችን እየተመለከትን ነበር። ሁለተኛው እንግዲህ የምስራቅ ሸዋ ዞን ነው። በክልሉ ውስጥ ወደ 11 ወረዳዎች ያሉትና ከ300 በላይ ቀበሌዎችም ጭምር ያሉበት ነውና እንዲሁም በዚህ ዞን ውስጥ ሰፋፊ የችግኝ ተከላ ስራዎች የሚከናወኑበት መሆኑን እንደዚሁ ለመመልከት ችለናል። እኛም እንግዲህ በአድአ ወረዳ ውስጥ ተገኝተን በአንድ ስፍራ ላይ በተለይም በነገው ዕለት የሚተከለበትን ቦታ ለመመልከት ችለናል ማለት ነው። እንግዲህ የዞኑ ግብርና ጽሕፈት ቤት ኃላፊ በአቶ መስፍን ተሾመ እንደነገሩን ከሆነ እንግዲህ እንደ አጠቃላይ በነገው ዕለት ወደ 48 ሚሊዮን የሚጠጉ ችግኞችን የመትከል እቅድ አለ። በዚህ ውስጥም እንግዲህ በደን ልማት የሚሆኑና ለምግብነትም የሚውሉ ችግኞች የሚተከሉበት መሆኑን ነግረውናል። ከዛም በተጨማሪ በነገው ዕለት ደግሞ በሚሊዮን የሚቆጠሩ በዞን ውስጥ ዜጎችም እንግዲህ ለተከላ እንደሚሳተፉም እንደዚሁ ነግረናል። እሱን ክሊፕ በሱ ላይ የሰጡንን መረጃ ሰምተን ተመልሰን እንገናኝ።
ይህንን የአረንጓዴ አሻራ መርሃ ግብር በየአመቱ ስንሰራ ነበረ። Almost ለሰባተኛ አመት ነው እየተከልን ያለ ነው። ዘንድሮ ማየት እንደሆነ በበጋው ላይ በጣም ብዙ የአፈርና ውሃ እቀባ ስራ ሲሰራ ነበረ። ታስቦበት detail የተሰራ ስራ ነው ያለው። አሁን ደግሞ ወደ ተከላው መጥተናል። አጠቃላይ እንደ ዞናችን ዘንድሮ 259 ሚሊዮን ችግኝ ነው የምንተክለው። በአንድ ቀን ተከላ ግን 48 ሚሊዮን ችግኝ እንተክላለን። በነገው ዕለት already ያሉን site ኦች 323 site ኦች ዝግጁ ናቸው ለተከላ። ችግኝ ማጓጓዙ፣ አርሶ አደር mobilize ማድረጉ፣ እዛ የተከላ አካባቢ ጉድጓዶች ቆጥረው ችግኝ ተቆጥሮ ጊዜያዊ ችግኝ ጣቢያዎች አቋቁመን ችግኝ ከችግኝ ጣቢያ ወደዚህ አምጥተናል። በነገው ዕለት እንግዲህ ህዝቡን በጉጉት የሚጠብቀው ስራ ስለሆነ ተጓጉዞ ባሉን በተመረጡ 323ቱም site ላይ የችግኝ ተከላ ይካሄዳል። Almost ወደ 1.2 ሚሊዮን ህዝብ ነው ይሳተፋል ብለን የምንጠብቀው።
በተለይ በዚህ ዞን ውስጥ እንግዲህ በሚሰሩ ስራዎችም እስካሁንም ድረስ በነበሩ የአረንጓዴ አሻራ ተከላ ስራዎች ውስጥ በርካታ ቦታዎች ላይ ችግኞች ለምተው እንግዲህ ጥቅምም የሚገኝባቸው መሆናቸውን እንደዚሁ ተነስቷልና በተለይም ከመትከልም ባለፈ እነዛንም ተንከባክቦ ለጥቅም እንዲሆኑ የማድረግ ስራዎችም በዞን ውስጥ መሰራቱንም እንደዚሁ ግብርና ጽሕፈት ቤት ኃላፊው ነግረውናል።
አላማችንም target ኣችንም መትከል አይደለም። የተተከለው ችግኝ ተተክሎ ከሱ ማግኘት ያለበትን ጥቅም ማግኘት ነው። የአፈርና ውሃ እቀባ ስራ ሊሆን ይችላል። ይህን የታችኛው catchment ኦችን አሁን ስታየው normally ማህበረሰቡ እርሻ እያካሄደ፣ ነገር ግን ከዚህ በፊት ይሄ ጋራ እያለ በጎርፍ በተለያየ ሁኔታ ሲረበሽ የነበረ ማሳ ነው። ሁለተኛ ከዚህ በፊት የጠፉ ምንጮች ወደ ቦታቸው ተመልሰዋል። ሶስተኛ የስራ እድል ፈጠራ ላይ አርሶ አደር ቀፎ ገዝቶ ጋራ ውስጥ በማስገባት የንብ ማነቡን ስራ የመስራት ስራ እየሰራ ነው ያለው። ዋናውና ትልቁ ነገር የኔነት ስሜት ነው። ጋራው የተሰራው የኔ ነው ብሎ አስቧል። የኔ ነው ብሎ ማሰብ ማለት ከንክኪ ነፃ ያደርጋል። ከብቶቹን አያስገባም፣ ይጠብቃል፣ ያስጠብቃል ማለት ነው።
አቤልን ከአዳማ አመሰግናለሁ። አሁን የምናልፈው ወደ አፋር ነው። በአፋር ሰመራ ላይ የሚገኘው ሌላው ባልደረባችን ሁሴን መሀመድ አረንጓዴ አሻራ መርሃ ግብርን ለማሳለጥ ምን ዝግጅቶች ተደርገዋል የሚለውን መረጃ ይሰጠናል። እንዴት አመሸው ሁሴን? እስቲ አፋር ላይ በተለይ ደግሞ አንተ ባለበት ሰመራ ዝግጅቱ ምን ይመስላል? እስቲ መረጃዎችን አጋራን።
እሺ፣ አመሰግናለሁ አልጋነሽ። እንግዲህ በአፋር ክልል በነገው ዕለት የሚጀመረው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር እንግዲህ በበርካታ ጊዜያት ዝግጅቶች ሲደረጉ ቆይተው እንግዲህ አጠቃላይ የሚያስፈልጉ መርሃ ግብሮች ተጠናቀው እንግዲህ በመጠባበቅ ላይ ይገኛሉ። እንደሚታወቀው የአፋር ክልል እንግዲህ ባለፉት ዓመታት ሲሰሩ በነበሩ የአረንጓዴ አሻራ መርሃ ግብሮች ላይ በተለይ ከፍተኛ የሆነ የውሃ ሀብት ያለበት እንዲሁም ደግሞ እስከዛሬ ድረስ የግብርና ስራዎች ሳይሰሩ የቆዩባቸው ሰፊ የሆነ ለግብርና ምቹ የሆኑ መሬቶች ያሉበት ክልል በመሆኑ በተለይ የአዋሽ ወንዝን ተከትሎ የሚገኙ ወረዳዎች ላይ የአረንጓዴ መርሃ ግብር ስራዎችን በሰፊው በመስራት በተለይ አትክልትና በተለይ ፍራፍሬዎችና የሚበሉ ዛፎችን በሰፊው በመትከል እንዲሁም ደግሞ ወጣቶችን ደግሞ በማህበር በማደራጀት እንዲሁም ደግሞ በኢንቨስትመንት ዘርፍ ደግሞ ባለ ሀብቶች በዚሁ ዘርፍ እንዲሰማሩ በርካታ ስራዎች ተሰርተው ከፍተኛ ውጤቶች ተገኝተው ደግሞ እስከ ኤክስፖርት ድረስ እስከ ውጭ ገበያ እስከ ማቅረብ ድረስ ስራዎች መሰራታቸውን ነው እንግዲህ የተገለጸው። በነገው ዕለት ደግሞ በሰፊው ደግሞ ከፍተኛ የሆነ ህብረተሰብ የሚሳተፍበት የአረንጓዴ አሻራ መርሃ ግብር በርካታ ዝግጅቶች ተጠናቋል።
እኛም ደግሞ እዚህ ነገው የክልሉ ርዕሰ መስተዳድርና ከፍተኛ የሆነ የስራ ኃላፊዎች እንዲሁም ደግሞ ሁሉም የመስሪያ ቤት ሰራተኞች በሙሉ የሚሳተፉበት በዱብቲ ወረዳ አይሮላፍ እና ገብላይቱ የሚባል ቀበሌ ላይ እንግዲህ ምልከታ አድርገን ነበር። እዚህ አካባቢ ላይ እንግዲህ በሁሉም ቦታዎች ላይ የሚተከሉት ለምግብነት የሚውሉ ለአብነት ያክል ማንጎ፣ ሙዝ እና ፓፓዬ እንዲሁም ደግሞ የተለያዩ የምግብነት የሚውሉ ዛፎችን ለመትከል እንግዲህ ጉድጓዶች ተዘጋጅተው አጠቃላይ ዝግጅቱ ተጠናቆ ይገኛል። አጠቃላይ በክልል ደረጃ ደግሞ 78 የሚሆኑ የተከላ ጣቢያዎች ተለይተው በሁሉም አካባቢዎች ላይ ደግሞ የአስፈላጊ የሆኑ ችግኞችን ለመትከል እንዲሁም ደግሞ አጠቃላይ በክልል ደረጃ 1179 በላይ ሄክታር በአንድ ጀንበር እንግዲህ ችግኞችን ለመትከል እንግዲህ ቅድመ ዝግጅቶች እንግዲህ ተዘጋጅተዋል። በሁሉም ወረዳዎች ላይ በሁሉም ዞኖች ላይ እንግዲህ ሁሉም በነቂስ ወጥቶ እንግዲህ እንደሚሳተፍ ነው እንግዲህ አጠቃላይ ያለን መረጃ። የክልሉ ግብርና ቢሮም ደግሞ ይህንን ጉዳይ ለማሳለጥ በየወረዳውና በየዞኑ አመራሮቹን እንዲሁም ደግሞ የግብርና ባለሙያዎችን በመመደብ አጠቃላይ አስፈላጊ የሆኑ መመሪያዎችንና አስፈላጊ የሆኑ ስራዎች እንዲሰሩ ዝግጅቶች ተጠናቀው በነገው ዕለት ደግሞ አጠቃላይ በክልል ደረጃ በሀገር ደረጃ የሚካሄደውን በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል የተጀመረውን እንግዲህ መርሃ ግብር በአፋር ክልልም እንግዲህ በሰፊው ለማከናወን ዝግጅቶች ተጠናቋል። እኛም ደግሞ በነገው ዕለት ደግሞ በዱብቲ ወረዳ አይሮለፍ እና ገብላይቱ ቀበሌ ተገኝተን አጠቃላይ ያለው መርሃ ግብርና ተከላው ደግሞ ህብረተሰቡ የሚሳተፍበት የክልሉ ከፍተኛ አመራሮች የሚሳተፉበት አጠቃላይ መርሃ ግብሩ ምን ይመስላል የሚለውን ደግሞ በነገው ዕለት እንግዲህ በሰፊው የምናሳያችሁ ይሆናል። መርሃ ግብሩ ከማለዳ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት የሚቀጥል ይሆናል። አልጋነሽ።
ሁሴንን አመሰግናለሁ ከሰመራ ክልል ለሰጠን መረጃ። አሁን ወደ ኦሮሚያ ክልል አመራለሁ። ወደ ጅማ ነው ማመራው። ባልደረባችን መሐመድ አልቃድር በስፍራው ይገኛል። መሐመድ፣ እንዴት አመሻ? እስቲ ጅማ አካባቢ ለነገው የአንድ ጀንበር የ700 ሚሊዮን ችግኝ የመትከል መርሃ ግብር ዝግጅት ምን ይመስላል? ጅማ ላይ ያለውን ሁኔታ እስቲ አስቃኘን መሐመድ።
አመሰግናለሁ አልጋነሽ። እንግዲህ በጅማ ያለውን በነገው ዕለት የሚካሄደውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ያለውን ዝግጅት ተዟዙረን ተመልክተን ነበር። በዚህ በጅማ ዞን በተለያዩ አካባቢዎች እንግዲህ ወደ 624 የሚደርሱ የተከላ ጣቢያዎች ይገኛሉ፣ ወይንም የተከላ ሳይቶች ይገኛሉ። በእነዚህ የተከላ ሳይቶች 700 ሚሊዮን በአንድ ጀንበር የታቀደውን እንደ ሀገር የተያዘውን እቅድ ለማሳካት የዚህ ዞን ነዋሪዎች ጠንካራ የሆነ ተሳትፎ እንደሚያደርጉ ነው የገለጹልን። ይህንን ለማረጋገጥም ባለፉት 2 ሳምንታት በተለይም የጉድጓድ ዝግጅቶችን በማድረግ ከፍተኛ ስራዎችን ሲሰሩ መቆየታቸውን ነው የገለጹልን። እንግዲህ ላለፉት 2 ሳምንታት ይህንን ዝግጅት ሲያደርጉ ባለፉት 2 ቀናቶች ደግሞ የችግኞችን የማጓጓዝ ለደን፣ ለምግብነት እንዲሁም ደግሞ ለውበትነት የሚያገለግሉትን ጭምር በከተማ አካባቢዎች የሚተከሉትን ማለት ነው እነሱን ዝግጅት ሲያደርጉ እንደነበር ነው የገለጹልን። ዛሬ እኛም በተለያዩ አካባቢዎች ያለው ዝግጅት እንዴት ያለ ነው የሚለውን ለመመልከት ጥረት አድርገን ነበር። እንግዲህ በጅማ ዞን የተለያዩ ወረዳዎች ይገኛሉ። ወደ እንግዲህ እኛ ባቀናንበት አካባቢ ከፍተኛ የሆነ ዝግጅት ማድረጋቸውን ነው የገለጹልን። ከዛም ባሻገር ባለፉት ጊዜያቶች ውጤታማ የሆነ የአረንጓዴ አሻራ መርሃ ግብር ስናከናውን ነበር። ይህንን ውጤታችንን የተመለከትነውን ውጤታችንን በዚህ በሰባተኛው ዙር ወይንም እንደ ሀገር 700 ሚሊየን ያክል ችግኞች የሚተከሉበትን መርሃ ግብር ለማሳካት የራሳችንን ከፍተኛ ጥረት እናደርጋለን ነው ያሉት። እንግዲህ አካባቢያችን ወደ አረንጓዴማነት ተቀይሯል። ከዛም ባሻገር የአየር ንብረቱን በምናውቀው በሚታየን መልኩ ተቀይሯል። ያንን ያገኘንበትን ውጤት አሁንም አስቀጥለን እንቀጥላለን ነው ያሉት። የጅማ ዞን የግብርና ጽሕፈት ቤትም እንግዲህ 625 የሚደርሱ 624 የሚደርሱ ጣቢያዎች ተዘጋጅተዋል። በእነዚህ ደግሞ በዞኑ የሚገኙ ነዋሪዎች ከ1 ሚሊዮን 400 ሺህ በላይ ሰዎች በችግኝ ተከላ መርሃ ግብሩ ላይ ይሳተፋሉ። በጠዋቱ በማለዳው ጀምሮም ይህንን እንቅስቃሴ ይህንን የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተሳትፎን እንዲሳተፉበት ከፍተኛ የሆነ ቅስቀሳ የተደረገበት እንደሆነ ነው የተገለጸው። እንግዲህ የአካባቢው ነዋሪዎች በተለይም የጅማ ዞን ነዋሪዎች የተለየ ነገርን በዚህ በአረንጓዴ አሻራ መርሃ ግብር እናከናውናለን ብለዋል።
አመሰግናለሁ መሐመድ። አሁን የምንሻገረው ወደ ደቡብ ምዕራብ ኢትዮጵያ ክልል ይሆናል። ተመልካቾቻችን፣ ከሰሞኑ እንደሚታወቀው የኢቢሲ ተጨማሪ የይዘት ምንጭ የሆነው የታርጫ ስቱዲዮ ተመርቆ በይፋ ስራ መጀመሩ ይታወቃል። በዚህ ጉዳይ ላይ በአረንጓዴ አሻራ መርሃ ግብር ላይ ተርጫ አካባቢ ወይም ደቡብ ምዕራብ ኢትዮጵያ አካባቢ ያለው የአረንጓዴ አሻራ መርሃ ግብር ዝግጅት ምን ይመስላል የሚለውን ሊያስቃኘን ከታርጫ ስቱዲዮ ባልደረባችን ሰለሞን ባረና በቀጥታ መስመር ላይ ተገኝቷል። እስቲ ሰለሞን እንዴት አመሸ? እስቲ ታርጫ ላይ ያለው እንደ አጠቃላይ ደግሞ ደቡብ ምዕራብ ኢትዮጵያ ላይ ያለው የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት ምን ይመስላል? እስቲ።
አመሰግናለሁ አልጋነሽ። እንግዲህ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንግዲህ የክልሉ ማህበረሰብ የዳበረ የተፈጥሮ ሀብቶችን የመንከባከብ፣ የመጠቀምና እንዲሁም የመጠበቅ ረዘም ያለ ጊዜ ወይም ረዘም ያለ ታሪክ ያለ ማህበረሰብ ያለበት ክልል ነው። እንግዲህ በዚሁ ክልል በየዓመቱ የሚተከሉ ዘርፈ ብዙ ጠቀሜታ ያላቸው የዛፍ ችግኞች ለአካባቢው የአየር ንብረት መስተካከል እንዲሁም ለምርትና ምርታማነት መጎልበት የተሻለ የሆነ አስተዋጽኦ በማበርከት ላይ እንደሚገኝ ነው ከክልሉ የግብርና ቢሮ ያገኘነው መረጃ የሚያመላክተው። እንግዲህ ዘንድሮ በሚካሄደው ወይም ነገ በሚካሄደው የአንድ ጀንበር የአረንጓዴ አሻራ ተከላ ስራም በክልሉ ሁሉም አካባቢዎች በቂ ዝግጅት ነው የተደረገው። በሁሉም አካባቢዎች ችግኞችን የማዘጋጀት እንዲሁም የሚተከሉበት ጉድጓዶችን የማዘጋጀትና ህብረተሰቡም በነቂስ ወጥቶ እንግዲህ በአንድ ጀንበር የታቀደውን እቅድ ለማሳካት ያላሰለሰ ጥረት እንደሚያደርጉ ነው በተለይም ከክልሉ ሁሉም አካባቢዎች የምናገኘው መረጃ የሚያመላክተው። ስለዚህ ባለፉት 6 ዓመታት በክልሉ የተተከሉ ችግኞች ምን አስተዋጽኦ አበረከቱ፣ ለምርትና ምርታማነት እንዲሁም ለአካባቢው የአየር ንብረት መጠበቅ ምን አስተዋጽኦ አበረከቱ የሚሉ ጥያቄዎችን ከክልሉ ግብርና ቢሮ ያገኘነው መረጃ የሚያመላክተው ከሆነ የምርትና ምርታማነት እንዲያድግ፣ አርሶ አደሩ የተሻለ ምርታማ እንዲሆን እንዲሁም የአየር ንብረቶችም እየተስተካከለ እንዲሆን ከማድረግ አኳያ ባለፉት 6 ዓመታት የተከናወኑ የአረንጓዴ አሻራ ስራዎች ከፍተኛ የሆነ አስተዋጽኦ እንዳላቸው ነው የተገነዘብነው። እንግዲህ እንዳልኩሽ የክልሉ ማህበረሰብ ረዘም ያለ የቆየ ባህል አለው። የተፈጥሮ ሀብቶችን ከመንከባከብና ከመጠበቅ እንዲሁም ከመጠቀም አኳያም ይህንኑን ባህል አጠናክሮ ከማስቀጠል አኳያ ባለፉት 6 ዓመታት የተከናወኑ የአረንጓዴ አሻራ ስራዎች ሰፊ እድል ነው እየሰጡትና ስለዚህ ነገም በነቂስ ህብረተሰቡ ወጥቶ የሚተክለው ችግኝ ይህንኑን ዓላማ ወደፊት ከማሳካት አኳያ ያላሰለሰ ጥረት ያደርጋል ተብሎ ነው የሚጠበቀው። እኛም ከክልሉ ሁሉም አካባቢዎች ህብረተሰቡ በቂ ዝግጅት ማድረጉን ነው የተገነዘብነው። ለሰዓቱ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
አመሰግናለሁ ሰለሞን። ተመልካቾቻችን ወደ ሲዳማ ክልል እናልፋለን። ሐዋሳ ላይ የሚገኘው ሌላው ባልደረባችን ሚካኤል ገዙ በሐዋሳ አካባቢ እንደ አጠቃላይ ደግሞ ሲዳማ ክልል አካባቢ የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት ምን እንደሚመስል ያስቃኘናል። ሚካኤል እንዴት አመሸ? መረጃዎችን መቀጠል ትችላለህ።
አመሰግናለሁ አልጋነሽ። እንግዲህ ዓለም አቀፋዊ መልክ ያለውን የአየር ንብረት ለውጥ ተጽዕኖን ለመከላከል ሀገራት ወደ ከባቢ አየር የሚገባ የበካይ ጋዝ ልቀትን መቀነስና የአረንጓዴ ልማት ስራን የጋራ ዓለም አቀፍ አጀንዳቸው አድርገው እየሰሩባቸው ከሚገኙ ጉዳዮች መካከል ይጠቀሳል። ችግሩን ለመከላከል ተግባራዊ እርምጃ እየወሰዱ አዎንታዊ ምላሽ እየሰጡ ከሚገኙ ሀገራት መካከል ደግሞ ኢትዮጵያ ተጠቃሽ ነች። በዚህም በባለፉት 6 ዓመታት በቢሊዮኖች የሚቆጠሩ ችግኞችን በመትከል በዓለም አቀፍ ደረጃ በርካታ ስራዎችን እየሰራች ትገኛለች። እንግዲህ በ2017 በነገው ቀንም በአንድ ጀንበር 700 ሚሊዮን ችግኞችን በመትከል የአረንጓዴ አሻራ ስራን ለማኖር ከሰፊው በሁሉም የሀገሪቱ አካባቢዎች ላይ ህዝቡ በነቂስ ንቅናቄ እያደረገ ይገኛል። እኛም ዛሬ በዚህ በሲዳማ ክልል እንግዲህ በተለያዩ አካባቢዎች ላይ የመስክ ምልከታ አድርገናል። በዋነኛነትም እንግዲህ ነገ በአንድ ጀንበር በመላ ሀገሪቱ ለሚተከለው አረንጓዴ አሻራ በክልሉ ወደ 235 በሚሆኑ የተፋሰሶች ላይ የጉድጓድ ዝግጅት እንደዚሁም ደግሞ የችግኞችን በተለይም በችግኝ ጣቢያዎች የተዘጋጁ የተለያዩ አይነት ችግኞችን ለነዚህ ለተከላ ወደ ተዘጋጁ አካባቢዎች ላይ የማጓጓዝና የጉድጓድ ዝግጅት ስራዎች እስከ አመሻሽ ድረስ በተለያዩ አካባቢዎች ላይ ሲከናወን ቆይቷል። እንግዲህ በባለፉት ዓመታት በተለይ በሀገር አቀፍ ደረጃ የተከናወነው የአረንጓዴ አሻራ ስራ በተለይም
ተጋግጠውና ተጎድተው የነበሩ ተራራማ አካባቢዎች መልሰው እንዲያገግሙ አስችሏል። ከዚህም ባለፈ ደግሞ በተለይ በእርሻ መሬቶች አካባቢ ላይ የነበረውን የለምነት ችግር በማስተካከልም ምርታማነትን በማሻሻል ረገድ አዎንታዊ አስተዋጽኦ ማበርከቱን ተከትሎ አርሶ አደሩም በተለይ በገጠርና በከተማም በርካታ ቁጥር ያለው ሕዝብ ነገ በሚደረገው አረንጓዴ አሻራ መርሃ ግብር ላይ ተሳትፎ ሊያደርግ ዝግጅት እያደረገ ነው የሚገኘው። እንግዲህ በተለያዩ አካባቢዎች ላይም ዛሬ ቅኝት ባደረግንባቸው አካባቢዎች ላይም ይህንን መመልከት ችለናል። ነገ እንግዲህ ከማለዳው ጀምሮ በተለያዩ የክልሉ አካባቢዎች ላይ የሚደረገውን የአረንጓዴ አሻራ መርሃ ግብርም እየተከታተል ለተመልካቾቻችን የምናደርስ ይሆናል። አልጋነሽ።
አመሰግናለሁ ሚካኤል። ተመልካቾቻችን፣ በአረንጓዴ አሻራ መርሃ ግብር ላይ አጀንዳችን ነው እንቀጥላለን። በኋላ ላይ ቀሪ ሪፖርተሮቻችን እንዲሁም ደግሞ ተመሳሳይ መረጃዎችን የሚያደርሱን ይሆናል። አብራችን ቆዩ።
በየትኛውም የፖለቲካ መስክ ያለን ኢትዮጵያውያን ዲፕሎማቶች፣ ሴቶች፣ ወጣቶች፣ አዛውንቶች፣ የሀገር መከላከያ፣ የፖሊስ ሰራዊት አባላት Green Legacy ሁላችንን ስለሚመለከት በአካባቢያችን ከሰፈራችን ራቅ ብለን ከሕዝባችን ጋር በመቀላቀል ጠዋት ከማታ በየቀኑ በመትከል ኢትዮጵያ ማንሰራራት መጀመሯን መጀመሪያ እኛ እናምናለን፣ ቀጥለን ለዓለም እናሳያለን። ኢትዮጵያ ታንሰራራለች። ልጆቻችን አይለምኑም። ብልጽግናችን ይቀጥላል። መደማመጣችን ይቀጥላል። በመደመር የተለወጠች ኢትዮጵያን ለልጆቻችን እናስረክባለን። የለማች ተስፋይቱ ምድር ሰዎች የሚሸሿት ሳይሆን የሚመጡባት እንድትሆን የሚያስችል ታላቁ ስራ በተፈጥሮ የተሰጠንን አፈር ከመጠበቅ ይጀምራልና የአፈር መሸርሸር መቀነስ፣ የደን ሽፋን ማደግ፣ የደን መራቆት ምጣኔ መቀነስ፣ የዝናብ መጠን ማደግ፣ የምግብ ማምረት አቅማችን መሻሻል፣ በቡና በሻይ በፍሩት የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናችን እንደቀጠለ ነው። የምሽቱ አጀንዳችን አረንጓዴ የአሻራ መርሃ ግብር ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ሁለት እንግዶችን እዚህ ስቱዲዮ ጋብዘናል። የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም እንዲሁም ደግሞ የኢፌዴሪ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሚ እዚህ ስቱዲዮ ተገኝተዋል። ስለመጣችሁ እናመሰግናለን። መልካም፣ አቶ ከበደ ከእርስዎ ልጀምርና እስቲ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በተለይ ደግሞ የ2017 አጠቃላይ ዝግጅት ውስጥ ምን ይመስላል? ከእሱን ጀምር።
መልካም፣ እንግዲህ እንደሚታወቀው የአረንጓዴ አሻራ ስራ የአመት ሙሉ ስራ ነው። አመቱ ሙሉ ስንዘጋጅበት የነበረ ስራ ነው። በቅድሚያ የመሬት ዝግጅት ሲካሄድ ቆይቷል። መሬት ተለይቷል። የተለየው መሬት የሚገኝበት የጂኦግራፊ መገኛ ተለይቷል። Geolocated ተደርጓል። የጉድጓድ ዝግጅት ተካሂዷል። መሬት ሲለይ ለመሬቱ ተስማሚ የሆኑ ችግኞች ደግሞ እንዲዘጋጁ ሲዘጋጁ ቆይቷል ማለት ነው። በአሁኑ ሰዓት የመሬት ዝግጅቱ ተጠናቆ፣ የጉድጓድ ዝግጅት ተጠናቆ፣ የችግኝ ዝግጅቱም ተጠናቆ ችግኝ በየአካባቢው በየተከላ ቦታው እንዲጓጓዝ ተደርጓል ማለት ነው። በአጠቃላይ ለነገው የአንድ ቀን ጀንበር ተከላ ከ294 ሺህ ሄክታር በላይ መሬት ተለይቷል። ይሄ በ13,084 የተለያዩ ቦታዎች ነው። በመላው ሀገራችን ሁሉንም ማህበረሰብ ሊያሳትፍ በሚችል መንገድ የተዘጋጀ የተከላ መሬት ነው። ስለዚህ ለዚህ ለ294 ሺህ ሄክታር እና ይሄ ደግሞ በ13,084 የተለያዩ አካባቢዎች ቦታዎች ላይ የሚተከል ችግኝ ተጓጉዞ ለተከላ ዝግጁ ተደርጓል ማለት ነው። ለተከላ ዝግጁ የተደረገው ችግኝ በጣም የተመረጡ ሊጸድቁ የሚችሉ ችግኞች ነው። እንግዲህ ችግኝ ሲዘጋጅ ሁሉም እድገታቸው ተመሳሳይ ላይሆን ይችላል። ስለዚህ ለተከላ የደረሱ ቢተከሉ ደግሞ ሊጸድቁ የሚችሉ ችግኞች በባለሙያ ተለይተዋል ማለት ነው። Grading ተደርጓል። ደረጃ 1፣ ደረጃ 2 ተብሎ እንደየደረጃቸው እንደየእድገታቸው ጥሩ እድገት ያለው ቀድሞ መተከል አለበት፣ ቀድሞ መተከል ስላለበት እሱ ተለይቶ ለእያንዳንዱ የተከላ ቦታ እንዲጓጓዝ ተደርጓል ማለት ነው። በእነዚህ የተከላ ቦታዎች የሚተክለውም የማህበረሰብ ቁጥር ለእያንዳንዱ አካባቢ የሚተክለው ሰው ተለይቶ በአግባቡ እንዲደራጅ እና የባለሙያ ስምሪት፣ የአመራር ስምሪት ተሰጥቷል ማለት ነው። በተከላ ወቅት ድጋፍ ለሚተክለው ማህበረሰብ ድጋፍ የሚያደርጉ፣ የሙያ ድጋፍ የሚያደርጉ አመራሮች እንደዚሁም ባለሙያዎች ስምሪት ተሰጥቷል። ስለዚህ በነገው ዕለት ሰው በጠዋት ማህበረሰቡ ሁሉም በየአካባቢው በጠዋት ወጥቶ እንዲተክል የሚያስችል ምቹ ሁኔታ ተፈጥሯል ማለት ይቻላል።
መልካም፣ እመለሳለሁ። አቶ ከበደ፣ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሜ፣ ወደ እርስዎ ልምጣና እስቲ የባለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች በተለያዩ ባለፉት 6 ዓመታት በይፋ ተተክለዋልና እንዲሁ እስቲ የአየር ንብረት ለውጥን ከመግታት አንጻር፣ በተለይ ደግሞ የአካባቢ ብክለትን ከመከላከል አንጻር ያስገኟቸው ፋይዳዎች ምንድን ናቸው? እስቲ።
እሺ፣ እኔም እንግዲህ በጣም አመሰግናለሁ። እንደሚታወቀው ባለፉት 6 ዓመታት በክቡር ጠቅላይ ሚኒስትራችን ይህ አረንጓዴ አሻራ በይፋ announce ከተደረገ በኋላ ብዙ የችግኝ ተከላ መርሃ ግብሮች ተከናውነዋል። በእነዚህ በመከናወናቸው ደግሞ አንዱ ትኩረት ያደረገው የአካባቢ ብክለትን መግታት ነው። እንግዲህ የአካባቢ ብክለት ከመኖርና ካለመኖር ጋር፣ ከሰው ሕይወት ጋር መቀጠል ጋር የሚያያዝ ነው። ይህ ችግኞች በመተከላቸው በጣም ብዙ ፋይዳዎችን እንደ አካባቢ ጥበቃ አስገኝቷል ማለት እንችላለን። ከዚህም መካከል አንደኛው የተራቆተ መሬቶችን እንዲያገግሙ አድርጓል። ያም ብቻም ሳይሆን ደግሞ በውሃ ላይ፣ በአፈር ላይ የሚደርሱ ብክለቶች እንዲጠበቁ ማስቻል ችሏል። በሶስተኛ ደረጃ ደግሞ የአየር ብክለት እንዲቀንስ ከፍተኛውን አስተዋጽኦ አድርጓል። እንግዲህ የአየር ብክለት አንዱ የምንተነፍሰው አካል ነው። ይሄንን ንጹህ እንዲሆን፣ clean እንዲሆን ትልቁን አስተዋጽኦ አድርጓል። ቅድም አቶ ከበደ እንዳነሱት በተለይ የሚመረጡት ችግኞች ደግሞ ለአፈሩ ተስማሚ እንዲሆኑ በመደረጋቸው አፈሮች ላይ እየተገኙ ያሉትን ብክለቶች እንዲቀንሱ፣ more fertile እንዲሆንና productivity ው እንዲያድግ አስቻይ ሁኔታ ፈጥሯል። በዚህም ምክንያት በአካባቢ ላይ ሲደርስ የነበሩ ብክለቶችን በከፍተኛ ሁኔታ የቀነሰ መሆን ችሏል ማለት ነው። ይህም ብቻ ሳይሆን ደግሞ አጠቃላይ የአካባቢ ብክለት ላይ እየተከሰቱ ያሉ በጤና ላይ፣ በሰው ጤና ላይ እየተከሰቱ ያሉትን ችግሮችን በአስቻይ ሁኔታ፣ ግልጽ በሆነ ሁኔታ እንደ ሀገር ብቻም ሳይሆን ለትውልድ ንጹህ፣ ጤናማ፣ ጽዱ የሆነችን ኢትዮጵያ እንድናስተላልፍ ትልቁን አሻራ ተጫውቷል ማለት እንችላለን። ይህ አረንጓዴ አሻራ ለሀገራችን የአየር ንብረት ለውጥ መግቻ ብቻ ሳይሆን ዓለም አቀፍ ትልቁ አንገብጋቢ አጀንዳ የአየር ንብረት ለውጥ ነው። ይህንን ከመግታት አንጻር ራሱ ኢትዮጵያ የራሷን ምሳሌ በመሆን ይህን አሻራ በማሳረፏ ነገም ደግሞ እኛም አሻራችን በምናሳርፍበት ጊዜ ለዓለም ንጹህ አየር እንዲኖር አስቻይ ሁኔታ ከመፍጠር አንጻር ትልቅ አስተዋጽኦ የነበረው ነው ማለት እንችላለን።
እውነት ነው። እስቲ ወደ አቶ ከበደ ደግሞ ልሻገርና እስቲ ያለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች በተለይ የተራቆቱ ደኖችን እንዲያገግሙ ከማድረግ አንጻር ከፍተኛ አስተዋጽኦ እንዳለው ይታወቃል። እስቲ ዘርፉ ያመጣው ለውጥ ምን ይመስላል? አረንጓዴ አሻራው፣ ከዛ ጋር አያይዘው ደግሞ ኢትዮጵያ በአረንጓዴ አሻራ ባለፉት ዓመታት የመጣችባቸው ሂደቶች ወይም መንገዶች ምን ያስተምራሉ? እስቲ።
መልካም፣ እንግዲህ እንደሚታወቀው የአረንጓዴ አሻራ ስራችን አሁን ሰባተኛውን ዓመት ይዘናል ማለት ነው እና በባለፉት 7 ዓመታት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ 2011 ላይ የአረንጓዴ አሻራ ስራ መስራት ለኢትዮጵያ እጅግ አስፈላጊ መሆኑን ካሳወቁበት ጊዜ ጀምሮ በርካታ ስራዎች እየተሰሩ ነው ያሉት እና በእነዚህ 7 ተከታታይ ዓመታት አንዱ ልንማርበት የምንችለው የመንግስትን ቁርጠኝነት ነው። በተፈጥሮ ሀብት ላይ የተራቆተ መሬት እንዲያገግም አድርጎ በተፈጥሮ ሀብት ላይ ስራ የሚሰራ መንግስት ኢንቨስትመንቱ እንደዚህ በአጭር ጊዜ የአጭር ጊዜ ብቻ አይደለም፣ የትውልድ ነው።
ስለዚህ ለትውልድ የትውልድን እጣ ፈንታ የሚወስን ስራ ነው የአረንጓዴ አሻራ ስራ እና ይህንን የትውልድን እጣ ፈንታ የሚወስን ውሳኔ ወስኖ መላውን ሕዝብ እና መላውን መዋቅር አንቀሳቅሶ ኢትዮጵያን የመቀየር ዓላማ ከፍተኛ የመንግስትን ቁርጠኝነት ይጠይቃል እና የባለፉት ዓመታት አንዱ ምን ያህል ቁርጠኛ መንግስት እንዳለ የምንማርበት ነው ብዬ ነው የማስበው። የአየር ንብረት ጉዳይ የዓለም ሕዝቦች ስጋት ነው የሚል ጥናት መውጣት ከጀመረ ከ50 ዓመታት በላይ ሆኖታል። በፈረንጆች አቆጣጠር በ1972 ስቶክሆልም ስዊድን ላይ ከተካሄደ ጀምሮ የዓለም ሳይንቲስቶች የአየር ንብረት ለውጥ እና የመሬት መራቆት ለፍጥረታት አደጋ ነው፣ ለሰው ልጆችም ለሌሎችም ፍጥረታት የመጥፊያ ምክንያት ነው የሚል በየጊዜው ጉባኤ ያካሂዳሉ። ለሀገር መሪዎች የጥናት ውጤታቸውን ያሳውቃሉ። ነገር ግን ክቡር ጠቅላይ ሚኒስትር የዛሬ 7 ዓመት ይህን ስራ እስከሚያስጀምሩ ድረስ እርምጃ የወሰደ አልነበረም እና የመንግስትን ቁርጠኝነት
ላቋርጦት ነው ሰዓት ለመቆጠብ ወደ ወይዘሮ ለሊሴ ልለፍና እስቲ በቀጣይ አካባቢ ጥበቃ ስራዎች ቀጣይነት እንዲኖራቸው ምን ታስቧል? ምን ታቅዷል በቀጣይነት?
እሺ፣ አመሰግናለሁ። እንግዲህ የአረንጓዴ አሻራ አሁን ባህል ሆኗል። እንደ ሀገራችን እንደ ካምፔን ሳይሆን ወይ በንቅናቄ የሚሆን ሳይሆን ሁልጊዜ አመት በመጣ ቁጥር ህብረተሰቡ በዚህ እየተሳተፈ ባህል እያደረገው ነው። ተመሳሳይ የአካባቢ ብክለትንም ለመከላከል የአንድ ጊዜ ንቅናቄ መፍትሄ አይመጣም። የአካባቢ ብክለትን ለመግታት ሁሉም ሰው ባህል አድርጎት በየጊዜው በሚያደርጋቸው እንቅስቃሴዎች ሁሉ ጽዱን ኢትዮጵያን ባህል እያደረገ መጎልበቱ ውጤት ያስመጣል፣ ያስገኛል የሚል እምነት አለን። በእያንዳንዱ ቀን የምናደርጋቸው አካባቢ ብክለትን የመግታት እንቅስቃሴዎች የራሳችንንም ጤና የልጆቻችንንም የትውልድንም ጤና ከመጠበቅ አንጻር ትልቅ አስተዋጽኦ ስላለው ይህንን ባህል እንዲሆን እየሰራን ነው። ጽዱ ኢትዮጵያን ባህል የማድረግ ንቅናቄ በይፋ አስጀምረናል። አንድ ወር ሆኖታል። ይህንን በቀጣይ 6 ወራት የሚተገበር ነው። ይሄ እንግዲህ እንደ ካምፔን ተጀምሯል። ባህል እስኪሆን ድረስ ደግሞ ሁላችንም የየራሳችንን አሻራ መወጣት ይኖርብናል።
መልካም። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሜ እንዲሁም ደግሞ የደንና አካባቢ ጥበቃ ባለስልጣን አቶ ከበደ ይማም ስቱዲዮ መታችሁ ለሰጣችሁን ማብራሪያ እናመሰግናለን። መልካም ምሽት ይሁንላችሁ።
እኛም እጅግ አድርገን እናመሰግናለን።
በተለይም ለወጣቶች፣ በጣም በተለይም ለታዳጊዎች አደራ ማለት የምፈልገው Green Legacy ፖለቲካ አይደለም። Green Legacy ብሔር አይደለም። Green Legacy ሃይማኖት አይደለም። Green Legacy ጾታ አይደለም። Green Legacy ጥቁር ነጭ አይደለም። Green Legacy ኢትዮጵያን ማልበስ፣ ኢትዮጵያን መስራት፣ ኢትዮጵያን ለትውልድ አስውቦ ማሻገር ስለሆነ የእናንተን ነገ አእምሮ ታዩት ዘንድ ከነገ ጀምሮ ዝናብ ቢሆን፣ ጭቃ ቢሆን፣ አድካሚ ሁኔታ ቢሆን ካላችሁበት ነገር ተነስታችሁ በየቀኑ በመትከል በጋራ በርብርብ እንድናሳካ በታላቅ ትህትና ልጆቻችንን ወጣቶቻችንን ማሳሰብ እፈልጋለሁ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን አሁንም እንደቀጠለ ነው። አረንጓዴ አሻራ የምሽቱ ዋነኛ አጀንዳችን ነው። ተመልካቾቻችን፣ በተለያዩ አካባቢዎች ያሉ ሪፖርተሮቻችን አሁንም ቅድመ ዝግጅቱ ምን እንደሚመስል ሊያጋሩን በቀጥታ መስመር ላይ ተገኝቷል። ባልደረባችን ቴዎድሮስ ታደሰ ጅግጅጋ ነው የሚገኘው። ቴዎድሮስ፣ እንዴት አመሸ? እስቲ ጅግጅጋ አካባቢ እንደ አጠቃላይ ሶማሌ ክልል አካባቢ የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት ምን ይመስላል ቴዎድሮስ?
አመሰግናለሁ አልጋነሽ። እንግዲህ በጅጅጋ በሶማሌ ክልል ለነገ የሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የችግኝ ተከላ ፕሮግራም ዝግጅቶች ተጠናቋል። እንደሚታወቀው እንግዲህ በተለይ የአየር ንብረት ለውጥ በከፍተኛ ሁኔታ ጉዳት ከሚያደርስባቸው አካባቢዎች መካከል የሚጠቀስ ነው። የዚህ የሶማሌ ክልል በተደጋጋሚ በድርቅ የሚጠቃ ክልል መሆኑ ይታወቃል። እንግዲህ ባለፉት 6 ዓመታትም በተለይ ይህንን የአየር ንብረት ለውጥ ለመግታት የሚያስችሉ የተለያዩ ስራዎች ሲከናወኑ ቆይተዋል። አንደኛውና ዋነኛው ደግሞ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ነው። በክልሉ በተለያዩ አካባቢዎች የችግኝ ተከላ ስራዎች ሲከናወኑ ቆይተዋል። በነገው ዕለት ለሚከናወነውም እንዲሁ የአንድ ጀንበር የችግኝ ተከላ መርሃ ግብር የችግኝ ማፍላት ስራዎች እንዲሁም ደግሞ ጉድጓዶችን የመቆፈር የማዘጋጀት ስራዎች ተከናውነዋል ማለት ነው። በዋናነትም ከተዘጋጁት ችግኞች መካከል ለደን፣ ለአፈርና ውሃ ጥበቃ የሚያገለግሉ የዛፍ አይነቶች ተዘጋጅተዋል። እንዲሁም ደግሞ ለጥምር የደን አገልግሎት የሚውሉ፣ በተጨማሪም ለአረንጓዴ ልማትና ለውበት አገልግሎት የሚውሉ የዛፍ ችግኞች እንዲሁም ደግሞ የፍራፍሬና የተለያየ ዘርፈ ብዙ ጠቀሜታ ያላቸው እንደ ለመድኃኒትነት የሚያገለግሉ፣ ለእጣንነት የሚያገለግሉ የዛፍ አይነቶች ተዘጋጅተዋል። እኔም በዛሬው ዕለት ለመመልከት እንደቻልኩት እንግዲህ በዚህ በጅጅጋ ከተማ በተለይ ችግኝ የሚፈላባቸው፣ ችግኝ ከሚዘጋጅባቸው አካባቢዎች ጉድጓድ ወደ ተቆፈረባቸው አካባቢ ዱልቀቦ ተብሎ ወደሚጠራው ስፍራ ችግኞች ሲጓጓዙ ለመመልከት ችያለሁ። እንግዲህ በአጠቃላይ በነገው ዕለት የምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ እንዲሁም ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አደም ፋራ እንዲሁም የክልሉ የተለያዩ የስራ ኃላፊዎች በተገኙበት ከማለዳ 12 ሰዓት ጀምሮ የአንድ ጀንበር የችግኝ ተከላ መርሃ ግብሩ በዚህ በጅጅጋ የሚከናወን ይሆናል።
አመሰግናለሁ ቴዎድሮስ። እንቀጥላለን ተመልካቾቻችን፣ ወደ ሀላባ እንሻገራለን። በስፍራው የሚገኘው ባልደረባችን አስማረ ብርሃኑ ተጨማሪ መረጃ ያደርሰናል። አስማረ፣ እንዴት አመሸ? እስቲ ሀላባ አካባቢ የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት እስቲ ምን ይመስላል? አስቃኘን።
አመሰግናለሁኝ። እንግዲህ እንደ ማዕከላዊ ኢትዮጵያ ክልል ባለፉት 6 ዓመታት በተሰሩ የአረንጓዴ አሻራ ስራዎች በርካታ ለውጦች መመዝገባቸው ነው የተገለጸው። ከዚህም ውስጥ በዋናነት መጥቀስ የሚቻለው የአርሶ አደሩ ምርትና ምርታማነት ከፍ ሊል መቻሉ ነው የተገለጸው። ምክንያቱም የደን ሽፋን እየጨመረ በመምጣቱ ምክንያት የውሃ የሚቋጥሩ መሬቶች ከፍ እያሉ መጥተዋል። ለምነት እየጨመረ መጥቷል። በዚህም የአርሶ አደሩ ምርትና ምርታማነት እያደገ መጥቷል። ይህንን ምክንያት በማድረግ እንግዲህ አርሶ አደሩ ከዓመት ወደ ዓመት ለአረንጓዴ አሻራ የሚሰጠው ትኩረት ከፍ እያለ መምጣቱ ነው የተገለጸው ማለት ነው። ሌላው የሐይቆች፣ የወንዞችና የግድቦች በደለል የመጠቃት እድላቸውም እንደዚሁ እየቀነሰ መምጣቱ ነው የተገለጸው። ይህም በቀጥታ የሚገናኘው የደን ሽፋኑ ከፍ እያለ ከመምጣቱ ጋር መሆኑ ነው የተገለጸው። በሌላ በኩልም እንደዚሁ የአርሶ አደሩ የመስኖ ተጠቃሚነት ከዓመት ወደ ዓመት ከፍ እያለ መምጣቱ ተገልጿል። ምክንያቱም የወንዞች የውሃ መጠን ከፍ እያለ መጥቷል። የገጸ ምድርና የከርሰ ምድር የውሃ መጠንም ከፍ እያለ በመምጣቱ አርሶ አደሩ በከፍተኛ መጠን መስኖን መጠቀም ጀምሯል። በዓመት አንድ ጊዜ ከማምረት ሁለትና ሶስት ጊዜ ወደ ማምረት መጥቷል። እነዚህና መሰል ጥቅሞች በዋናነት በማዕከላዊ ኢትዮጵያ ክልል አረንጓዴ አሻራ ስራ ከጀመረ ወዲህ የታዩ ለውጦች መሆናቸው ተነስቷል። የነገውን የአረንጓዴ አሻራ ዝግጅትን ስንመለከት እንግዲህ እንደ ማዕከላዊ ኢትዮጵያ ክልል 239 በሳተላይት ክትትል የሚደረግባቸው ቦታዎች ተለይተዋል። በእነዚህ 239 ሳተላይት ክትትል በሚደረግባቸው ቦታዎች ደግሞ 1.3 ሚሊዮን የሚሆኑ የህብረተሰብ ክፍሎች የአረንጓዴ አሻራቸውን ያስቀምጣሉ። በአጠቃላይ እንግዲህ 2600 ሄክታር መሬት ላይ የአረንጓዴ አሻራ ይቀመጣል ተብሎ ይጠበቃል። እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
አመሰግናለሁ አስማረ። የኢቢሲ ተጨማሪ የይዘት ምንጭ ወደ ሆነው ወደ አሶሳ ኢቢሲ ስቱዲዮ እንሻገራለን። በስፍራው የሚገኘው ባልደረባችን ነስረዲን ሀሚድ ተጨማሪ መረጃ ያደርስናል። እንዴት አመሸ ነስረዲን? አጠቃላይ ቤንሻንጉል ክልል ላይ ያለው የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት እስቲ ምን ይመስላል?
አመሰግናለሁ አልጋነሽ። እንግዲህ በቤንሻንጉል ጉሙዝ ክልል እንግዲህ የተለያዩ ዝግጅቶች እየተደረጉ ይገኛሉ። በተለይ ደግሞ በአንድ ጀንበር በነገው ዕለት በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ለማከናወን በቂ ዝግጅት ማድረጉን የክልሉ ግብርና ቢሮ አስታውቋል ማለት ነው። እንግዲህ የአረንጓዴ አሻራ መርሃ ግብር እንግዲህ የዜጎች ተሳትፎ የሚጠይቅ ተግባር እንደመሆኑ መጠን በነገው ዕለት የሚደረገው የአንድ ጀንበር ችግኝ ተከላ መርሃ ግብር ሁሉም በክልሉ የሚገኙ የማህበረሰብ ክፍሎች እንዲሳተፉም የክልሉ ግብርና ቢሮ ጥሪ አቅርበዋል። እንግዲህ የክልሉ ኢኮኖሚ ጠቀሜታ ያላቸው የተለያዩ ችግኞች በተለይ ደግሞ ለአትክልትና ፍራፍሬ እንዲሁም ለደንና ለሌሎች አገልግሎቶች የሚውሉ ዛፎች እንደሚተከሉም ተጠቁመዋል። በተለይ በነገው ዕለት እንግዲህ በዛሬው ዕለት ተዛውረን እንደተመለከትነው በተለያዩ አካባቢዎች ጉድጓዶች መዘጋጀታቸው የተለያዩ ቅድመ ዝግጅቶች መደረጋቸው ነው እየተመለከትነው። የአካባቢው ማህበረሰብም በነገው ዕለት ለመትከል እንዲሁም ለቀጣይ ለመንከባከብ ዝግጅት ማድረጋቸውን ነው የተናገሩት። የተጎዱ መሬቶች እንዲሁም የተራቆቱ አካባቢዎች እንዲሁም የአፈርና ውሃ ጥበቃ የተሰራባቸው አካባቢዎች ትኩረት ተደርጎ እንደሚተከልበት ተጠቁሟል። እንግዲህ ህብረተሰቡን ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት እንደሚተክሉም ተነስተዋል። በነገው ዕለት የሚደረገው የችግኝ ተከላ መርሃ ግብር እንግዲህ በመላ ሀገሪቱ እንደሚከናወን መሆኑ ይታወቃል። ይህን መርሃ ግብር በቤንሻንጉል ጉሙዝ ክልል በአሶሳ ዞን በከማሽ እንዲሁም በመተከል ዞንና በማኦና ኮሞሊ ወረዳ በሁሉም ወረዳና አካባቢዎች እንደሚተከልም የግብርና ቢሮ መረጃ አመላክቷል። ርዕሰ መስተዳድር አሻድሊ ሀሰንም እንግዲህ በነገው ዕለት ከክልሉ ከፍተኛ አመራሮች እንዲሁም ከማህበረሰቡ ጋር በነቂስ ወጥቶ እንደሚተክሉ ነው ያገኘነው መረጃ። እኛም እንግዲህ በነገው ዕለት ያለውን አጠቃላይ መረጃ የምናደርስ ይሆናል ማለት ነው።
አመሰግናለሁ ነስረዲን። አሁንም እንቀጥላለን ተመልካቾቻችን። ሌላው ተጨማሪ የኢቢሲ የይዘት ምንጭ ወደ ሆነው ወደ ወላይታ ሶዶ ስቱዲዮ እንሻገራለን። ተመስገን ተስፋዬ በስቱዲዮ ይገኛል። ተመስገን፣ እንዴት አመሸ? እስቲ ወላይታ አካባቢ ያለው የአረንጓዴ አሻራ መርሃ ግብርስ እስቲ ምን መልክ አለው? አስቃኘን።
በጣም አመሰግናለሁ አልጋነሽ። እንግዲህ በደቡብ ኢትዮጵያ ክልል በአንድ ጀንበር ችግኞችን የመትከሉ መርሃ ግብር በነገው ዕለት በወላይታ ዞን ክልላዊ ማስጀመሪያ መርሃ ግብር ይካሄዳል። በአጠቃላይ ይህ መርሃ ግብር የሚጀመርበት ስፍራ ደግሞ በዞኑ የሁምቦ ወረዳ ሶልኳ ተራራ ተብሎ በሚታወቅ ስፍራ ነው። በዚህ ስፍራ ትላንትናና ዛሬ ቅድመ ዝግጅቱ ምን ይመስላል የሚለውን በስፍራው ደርሰን ተመልክተናል። ባየንበትም ወቅት እንግዲህ የቅድመ ዝግጅቱ ከችግኝ ጀምሮ አስፈላጊ የሆኑ ችግኝ አይነቶችን ወደ ስፍራው የማጓጓዝ እንደዚሁም ደግሞ ለተከላ የሚሆኑ ጉድጓዶችን የማዘጋጀቱ ስራ በስፋት መከናወኑን ደርሰን ተመልክተናል። ከዛ ባሻገር የሰው ኃይልና የቁሳቁስ ዝግጅትም በስፍራው ነበረ። ሰው ወጥቶ በምን ይተክላል የሚሉ ጉዳዮችን ማህበረሰቡን በማስተባበር በአካባቢ ያሉ የመትከያ ቁሳቁሶችንም እንደዚሁ ዝግጅት መደረጉን ነው የተመለከት ነው። በተለየ መልክ እንደ ደቡብ ኢትዮጵያ ክልል በዓመት ሁለት ጊዜ ነው የአረንጓዴ አሻራ ተከላ መርሃ ግብር የሚካሄደው፣ በበልግ ወቅት እንደዚሁም ደግሞ አሁን የሚከናወነው የክረምት ወራት የአረንጓዴ አሻራ መርሃ ግብር በዓመት ሁለቴ በማካሄድ ከሌሎች አካባቢዎች በተለየ መልኩ ችግኞች የሚተከሉበት አካባቢ ነው። የጎርፍና ናዳ ስጋት ያለበት ቀጠናም ከመሆኑ ጋር ተያይዞ ለስራው ልዩ ትኩረት መሰጠቱ ነው የተነገረው። ባሻገር ደግሞ በዘንድሮ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለተራራ ልማትም በተያያዘ ትኩረት እንደተሰጠ ነው የተመለከት ነውና በነገው ዕለት ርዕሰ መስተዳድር ጥላሁን ከበደን ጨምሮ የተለያዩ ከፍተኛ የስራ ኃላፊዎች ቀደም ሲል በጠቀስኩት ቦታ ማለዳውን 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብሩን ከማህበረሰቡ ጋር በአንድነት ያስጀምሩታል ተብሎ ይጠበቃል። አጠቃላይ ዝግጅቱ ይህንን ይመስላል።
አመሰግናለሁ ተመስገን። ተመልካቾቻችን፣ ቀደም ሲል ስትከታተሉት እንደነበረው በመላ ሀገሪቱ ከተሰማሩ ባልደረቦቻችን የአረንጓዴ አሻራ መርሃ ግብር ቅድመ ዝግጅት ምን ይመስላል ሲሉ ወደ እናንተ መረጃ አድርሰውናል። ሁሉንም ባሉበት ቦታ አመሰግናለሁኝ። አብራችን ቆዩ።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል፣ ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ፣ ሁሉም አመለካከት ያለው ሊሳተፍበት ይገባል።
በአንድ ጀንበር 700 ሚሊዮን ችግኞች መርሃ ግብር ነገ በአዲስ ቀን በልዩ መሰናዶ። የነገው የአዲስ ቀን የዜና መሰናዶ በልዩ ዝግጅቱ ኢትዮጵያውያን በህብረት በነቂስ ወጥተው ታሪክ የሚሰሩበትን በአረንጓዴ አሻራ መርሃ ግብር በአንድ ጀንበር 700 ሚሊዮን ችግኞችን መትከል በስፋት ወደ እናንተ ያደርሳል። ተራቁቶ የነበሩ አካባቢዎችን በመመለስና ኢትዮጵያን አረንጓዴ በማልበስ ደረጃ ትልቅ ሚና እየተጫወተ ያለው መርሃ ግብሩ ባለፉት ዓመታት ተጨባጭ ለውጥ ተመዝግቦበታል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት ወደ ተግባር የተቀየረው አረንጓዴ አሻራ መርሃ ግብር ምን ስኬት አመጣ? በሂደቱ የህዝብ ተሳትፎና አስተዋጽኦ እንዴት እንደነበር ልዩ መሰናዶ ይዳስሳል። በአንድ ጀንበር 700 ሚሊዮን ችግኞችን በማንሰራራት ለመትከል ኢትዮጵያውያን የሚያደርጉትን መርሃ ግብር ከሁሉም የአገሪቱ አካባቢዎች ያለውን ሁነት ወደ እናንተ እናደርሳለን። ይህንን መልካም ተመክሮ በቀጣይ ለማጠናከር ምን መሰራት አለበት ስንል የዘርፉ ባለሙያዎችን ስቱዲዮ ጋብዘን መረጃ እናሰጣለን። የአዲስ ቀን ልዩ የዜና መሰናዶ በተለየ አቀራረብ ከጠዋቱ 12 ሰዓት እስከ 3 ሰዓት ከመቅደላዊ ደረጀና ከሰለሞን አበጋዝ ጋር ይጠብቃችኋል። አዲስ ቀን።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ለመላው ኢትዮጵያውያን፣ በተለይም ለወጣቶች፣ በጣም በተለይም ለታዳጊዎች አደራ ማለት የምፈልገው Green Legacy ፖለቲካ አይደለም። Green Legacy ብሔር አይደለም። Green Legacy ሃይማኖት አይደለም። Green Legacy ጾታ አይደለም። Green Legacy ጥቁር ነጭ አይደለም። Green Legacy ኢትዮጵያን ማልበስ፣ ኢትዮጵያን መስራት፣ ኢትዮጵያን ለትውልድ አስውቦ ማሻገር ስለሆነ የእናንተን ነገ አእምሮ ታዩት ዘንድ ከነገ ጀምሮ ዝናብ ቢሆን፣ ጭቃ ቢሆን፣ አድካሚ ሁኔታ ቢሆን ካላችሁበት ነገር ተነስታችሁ በየቀኑ በመትከል በጋራ በርብርብ እንድናሳካ በታላቅ ትህትና ልጆቻችንን ወጣቶቻችንን ማሳሰብ እፈልጋለሁ።
ከኢትዮጵያ ቴሌቪዥን ምዕራፍ 3 የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። ትኩረታችን አረንጓዴ አሻራ ነው። ዘገባዎቻችን አሁንም ይቀጥላሉ። በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅታችንን አጠናቀናል ሲሉ የጅማ ዞን ቀርሳ ወረዳ ነዋሪዎች ተናግረዋል። ባልደረባችን መሐመድ አልቃድር አስተያየቶቹን አሰባስቧል። እንከታተል።
Wantichi kun wanti inni fayyadu kun faayidaa isaa argineerra.
የተተከሉ ችግኞች ሀገሪቱን ሲጠቅሙ እያየን ነው። ትልቁ ማሳያ በአካባቢያችን ዝናቡ ወቅቱን ጠብቆ መዝነቡ ነው። የአረንጓዴ አሻራን በመረዳት በመኖሪያ ጭምር እየተከልኩ እገኛለሁ።
በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ ግብርም ዝግጅታችንን አጠናቀናል።
Gammanneerra nu ammaa qabnee dhufee tokko irra jira siichis immoo qopheen keenya qullaa asuma isaa qabnaayyuu.
Ashaaraa magariisaa ጀመሬ bara kana irra jirra.
አምና የተከልናቸው ችግኞች ጥቅም አስገኝተውልናል። ዘንድሮ በአረንጓዴ አሻራ በቀበሌያችን ከ5 ሄክታር መሬት በላይ ለመሸፈን ችግኞች አዘጋጅተናል።
Bal'ifnee dhaabnee karoorfannee bal'ifnee dhaabneerra.
Karaa duubaattis dhaabnee waan qabnuuf.
ባለፉት 2 ሳምንታት ለአንድ ጀንበር የአረንጓዴ አሻራ ዝግጅት ስናደርግ ቆይተናል። በዚህ ስራ ወደፊትም አድርገናል። በሰፊው የምንሳተፍበት ነው። የዘንድሮ እቅዳችንን ለማሳካትም ዝግጅታችንን አጠናቀናል።
Karoorfannee jirra jedha.
ወደ አፋር እናመራለን ተመልካቾቻችን። በስፍራው የሚገኘው ባልደረባችን ሁሴን መሐመድ የአፋር ክልል ነዋሪዎች ለነገው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ዝግጅታቸው ምን ይመስላል? አስተያየቶቹን ተከታትለን እንመለስ።
ችግኝ መርሃ ግብር ለማስጀመር የዛሬ 5 ዓመት ብዙ ችግኞች ይሄ ፍራፍሬ ለምግብነት የሚውሉ እየተካን ቆይተናል። ደግሞ እየተከባከብን ወደ ምርታማነት እያስጠጋን ነው። ብዙ እንትኖቹን ይሄ እና ለነገ እኔ ለራሴ ለምግብነት የሚውል እስከ 20 ይተክላለሁ። ፓፓዬንም ማንጎ ነው። እዚህ በሁለት እንትን ነው የሚተከለው። ማንጎ 10 ሄክታር ነው የሚተከለው። ፓፓዬ ደግሞ ወደ 7 ሄክታር ነው። ማንጎን ወደ 10 20 ይተክላለሁ። ፓፓዬን ደግሞ እንደዛው 20 ይተክላለሁ።
እኔ ለነገው ተከላ በዝግጅት ተነስቻለሁኝ። በነበርኩበትም አካባቢ እዚህ ሀገር ያው 32 ዓመት 35 ዓመት አካባቢ ተቀምጫለሁኝ። ልጆ ልጄም ለስራ አብቅቻለሁኝ። አሁንም ወደፊት ለሚቀጥለው አረንጓዴ አሻራ ለመስጠት ዝግጁ ነኝ። አሁንም እያጠጣሁ እየተንከባከብኩ ነው።
ለነገ ችግኝ መትከል በጣም ደስ ይላል። ዝግጁ ነኝና ከህብረተሰቡ ጋር ካሉት ሰዎች ጋር ለመትከል ዝግጁ ነኝ። አረንጓዴ አሻራ በጣም ደስ ይላል። ልጆቻችንም ተጎናችን ናቸው። ያለው ህብረተሰብም ጉድጓዳችንንም አዘጋጅተናል።
የቤንሻንጉል ክልል ነዋሪዎች ለነገው የአረንጓዴ አሻራ መርሃ ግብር ዝግጅታቸው ምን እንደሚመስል ባልደረባችን ጀማል አህመድ አነጋግሯቸዋል። እንከታተል።
ነገ ከች ፈጣሪ ካለ ሰው ሁሉም ተነስቶ በአንድ ጀንበር 700 ሚሊዮን ይተከላል ሲባል ያው የነገ ዝግጅታችን በጥሩ ሁኔታ የተዘጋጀ ይገኛል። ሁሉም ነገሮች ተዘጋጅቶ ነው የሚገኘው ማለት ነው።
ነገ ለሚካሄደው የችግኝ ተከላ ፕሮግራም ሁሉም ማለት ይቻላል ሁሉም እየተጠባበቀ ነው ያለው። የነገውን ፕሮግራም ሁሉም በነቂስ ወጥቶ እንደሚተክል ቃል እየገባ ነው ያለው። ሁላችንም ለመትከል ዝግጁ ነን። እንደ ተቋምም እንደ ግለሰብም እኔ በበኩሌ ዝግጁ ነኝ ችግኝ ለመትከል ቢያንስ ከ50 እስከ 60 ችግኝ ተክዬ ለመንከባከብ ዝግጁ ነኝ በአሁኑ ሰዓት ማለት ነው።
የተከልነውን የለፋንበትን ውጤቱን ማየት ያስፈልጋል። በተለይ የሚተከሉት ችግኞች economical ጠቀሜታም ያላቸውም እንዲሆኑ ይፈለጋል። እንደዚያም በዚያ መልኩ ነው እየተዘጋጁ ያሉት። ስለዚህ እነዚህን በየጊዜው እየተንከባከቡ ለፍሬ እንዲበቁ ለውጤት እንዲበቁ የማድረግ የተቋማትም የግለሰብም የኛም ግዴታ ነው ብዬ አስባለሁ።
የከዚህ በፊትም እንደተከልነው እንደተንከባከበ በዚሁ ልክ ይሄ ነገው የምንተክለው ለቀጣይ ትውልድ ደግሞ ለማስተላለፍ የተሻለ ደረጃ ላይ እንዲደርስ የመንከባከብ ስራዎችን መስራት ግዴታችን ነው ማለት ነው።
በተለይ እንደ ሀገር በትልቅ ሪከርድ እየተሰበረበት ያለ አረንጓዴ ልማት አሻራ አለ። ይህን አሻራ እውነት ለማድረግ እውን ለማድረግ ሌሎችም ተሞክሮ እንዲሆን ለማድረግ እያንዳንዱ ኢትዮጵያዊ ዜጋ ተነስቶ አካባቢ ማልማት ችግኝ መትከል አለበት እና የራሱን አሻራ ማስቀመጥ አለበት ብዬ አስባለሁ።
በአረንጓዴ አሻራ መርሃ ግብር የተያዘውን እቅድ ስኬታማ ለማድረግ የተቀናጀ ጥረት እያደረጉ እንደሚገኙ የደቡብ ምዕራብ ኢትዮጵያ ክልል የዳውሮና ኮንታ ዞኖች ነዋሪዎች ተናግሯል። ባልደረባችን ሰለሞን ባረና አነጋግሯቸዋል። አስተያየታቸውን እንከታተል።
አሁንም ያለነው የተከለነው ችግኝ ማንጎ፣ አባካቶ፣ ዘይቱና ምናምን ልዩ ልዩ የተከለን የተጠቀመን እየበላን ልጆቹን ከዛም እያሳደገን የተረፈን ለገበያ እየሸጠን በጣም በጥቅም ላይ እየዋለ ነው።
ከተከልን በኋላ ደግሞ መተው ብቻ ሳይሆን እያንዳንዱ ከኔም ለምሳሌ ከኔ ከራስን ቢጀምር አንድ አትክልትን በዚህ ዓመት ላይ 2-3 ሄክታር አትክልት ይህንን የምትደርሰዋን መንከባከብ መቻል አለ።
በኮንታ ዞን በአረንጓዴ ለም የታወቀች ናትና ያኛውን ያ እሱን ደግሞ ለማስቀጠል በነቂስ እንደምንሰራ እተማመናለሁ። ደግሞ በሴቶች አረንጓዴ አሻራ በጓሯችንም ሆነ በአካባቢያችን ያለንን ባለን መሬት ባለን እንትን ተጠቅመን ለማስቀጠል ዝግጁ ነን።
እኔ በራሴ ባለኝ ይዞታዬ ላይ ቢያንስ 10ና 20 ለመትከል በአንድ ጀንበር በራሴ በግሌ ለመትከል እቅድ አለኝ። ምክንያቱም ጥቅሙ ብዙ እንዳለ ብዙ እንደሆነ ከዚህ በፊት ትከሉ ተብለን ነው። አሁን ግን በራሳችን ነው፣ ጥቅሙ ለራሳችን መሆኑን አውቀን እየተከለን እንዳለን ያው ለማስተዋወቅ ነው።
በነገው ዕለት በሚካሄደው የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በነቂስ ወጥተው ለመሳተፍ መዘጋጀታቸውን በወላይታ ዞን የሁምቦ ወረዳ ነዋሪዎች ተናግሯል። ነዋሪዎቹ ለተከላው አስፈላጊ ቅድመ ዝግጅት ማድረጋቸውንም ገልጸዋል። አስተያየታቸውን የተከታተለው ባልደረባችን ተመስገን ተስፋዬ ነው።
የአካባቢ ለውጥ ልምላሜ እያየን፣ ገላጣ የሆነው መሬት በልምላሜ እየተሸፈነ እያየን፣ ርቆ የሄደው አየር መዛባት ወደ አካባቢያችን እንደተመለሰ እያየን የመኖር ተስፋ አድርገን ይህንን በጉጉትና በተስፋ እንጠባብቃለን። የነገውንም ሐሙስ ደግሞ መች ይደርሳል እያለን፣ መች ይነጋል እያለን በተስፋ እየተጠባበቅን አለን።
ልጆችም አሉ፣ ባለቤቱም አሉ። ሁሉንም አብረን ወጥተን ከነ ህፃኑ ጭምር ወጥተን ይችን ቦታ ደግሞ ለማልማት ብለን ያው ለመትከል ዝግጁ ነን።
አሁንማ እግዚአብሔር ስጦቾ ይህን ትከላ ይሄ እንጨቱ በጣም አገሩ የማይጎዳ ነው፣ ለእናንተ የማይጎዳ ነው፣ ካደገኝ የእናንተ እንጀራ ነው ስለተባለ አሁን እንሰራለን እያለን አሁን ጀምረናል።
ዕለተ ሐሙስ ከማለዳው 12 ሰዓት ተነስተን ወደ አካባቢያችን ከሚመጡ እንግዶች ጋር በጋራ በመሆን ችግኝ ለመትከል ተዘጋጅተናል።
በነገው ዕለት ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን የጋሞ ዞን አስታወቀ። የዞኑ ግብርና መምሪያ ኃላፊ ማጌሶ ማሾሌ በርካታ የህብረተሰብ ክፍሎችን በማሳተፍ የችግኝ ተከላ መርሃ ግብር እንደሚከናወን አስታውቀዋል። ባለፉት ዓመታት የተከናወኑ የአረንጓዴ አሻራ መርሃ ግብር ለውጦችን ማምጣታቸውን እንዲሁ ገልጸዋል።
ባለፉት 6 ተከታታይ ዓመታት በነበረን የአንድ ጀንበር ተከላ ዞናችን በጣም ትልቅ ስራዎችን ሲሰራ ቆይቷል። የመጀመሪያውን አሻራ ያኖሩትም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እዚሁ በጋሞ ዞን አርባ ምንጭ ኤርፖርት ፊት ለፊት ላይ አኑረዋል። ህዝቡም ወጥቶ አብሮ ከሳቸው ጋር ተክሏል። ከዛ ተነስቶ የመጣው ለውጥም በተጨባጭ ህዝቡ የሚመሰክረው ነው። አሁን ደግሞ ከዛ ተነስተን ዘንድሮ ልዩ ዝግጅት አድርገናል። የሚተክለው ሰው ኃይል ተለይቷል። የሚተክልበት ቦታ ተለይቷል። የሚተክልበት ቦታ ልየታ ሲባል በ geolocation ም ጭምር reference ተወስዶ መታየት እንዲቻል ተሰርቷል።
ሪፖርተራችን ወንደሰን አፈወርቅ እንደዘገበው በነገው መርሃ ግብር ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ዝግጅቶች ተጠናቀዋል።
ችግኞቹም ዘርፈ ብዙ ጠቀሜታ ያላቸው ፍራፍሬ ችግኞች በተለይ የተዳቀሉ የ apple ማንጎ እንደዚሁም ደግሞ የተዳቀለ የአቮካዶ ከፍተኛ ፍሬያማነት ያላቸው የሀስ አቮካዶ፣ የቲንገር የሚባሉ የአቮካዶ ዝርያዎች እንደዚሁም ደግሞ ተራሮች ላይ ሌሎች ሊቋቋሙ የሚችሉ ችግኞችን ብርቱካን ጨምሮ ማዘጋጀት ተችሏል ማለት ነው። ይሄ በፍራፍሬ ላይ በተሰጠው ትኩረት ተራራዎች የሀብት ምንጭ እንዲሆኑም ጭምር ለማገዝ የተዘጋጀ ነው። ከዛ ውጭ ግን የደን ችግኞች በተለይም አገር በቀል የደን ችግኞች ላይ በጣም ሰፊ ስራ ተሰርቷል። በቂ ዝግጅትም ከዚያ አኳያ ተደርጓል።
መረጃ እናልፋለን። እንደሚታወቀው ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ ባየር ሙኒክን መቀላቀሉ ተሰምቷል። ተመልካቾቻችን፣ ቀደም ሲል የተለያዩ የአረንጓዴ አሻራ ቅድመ ዝግጅቶችን ስናስቃኛችሁ ነበር። ነገ ከማለዳው ጀምሮ በተለያዩ የሀገሪቱ አካባቢዎች የተሰማሩ ባልደረቦቻችን አጠቃላይ የአንድ ጀንበር የ700 ሚሊዮን ችግኞች ተከላ ምን እንደሚመስል ከማለዳ ጀምረው ያስቃኟቸዋል። የተለያዩ ፕሮግራሞችም ይኖሩናል። በአረንጓዴ አሻራ መርሃ ግብር ላይ የተዘጋጁ እንድትከታተሉ ከወዲሁ እንጋብዛለን። ተመልካቾቻችን፣ ነገ የሚካሄደውን የአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብርን በተመለከተ ባለፉት ዓመታት በአረንጓዴ አሻራ ያመጣው ውጤትና የተገኘው ተሞክሮ ላይ የዛሬቱ ኢትዮጵያ ነገን ዛሬም ፕሮግራም ላይ በዚህ ጉዳይ ላይ ውይይት ተደርጓል። ከጥቂት መልእክቶች በኋላ ወደ እናንተ የሚደርስ ይሆናል። ተመልካቾቻችን እንድትከታተሉት ከወዲሁ ጋብዘናል። በሶስት ምዕራፍ ወደ እናንተ የደረሰው የኢቲቪ 57 ዜናችን ተጠናቋል። ስለተከታተላችሁ እናመሰግናለን። አልጋነሽ ተካነኝ።